ቅሰቱ ነቢይላሂ ሙሳ ዓለይሂ ሰላም መዓ ፊርዓውን፣ ከፊርዓውን ጋር የነበራቸው ግንኙነትና ሁኔታ ታሪኩ አላህ ስብሓነሁ ወተዓላ ደጋግሞ እንግዲህ ቁርአን ላይ እንደ ነቢዩላህ ሙሳ ዓለይሂ ሰላም ስማቸው የተነሳ ቂሷቸው በተለያዩ ሁኔታዎችና አጋጣሚዎች በተለያዩ ያገላለጽ ሁኔታዎች አላህ ስብሓነሁ ወተዓላ ደጋግሞ የነገረንና የገለጸልን ነቢይ የሉም ማለት ነው። የነቢዩላህ ሙሳ ዓለይሂ ሰላም ነገር ከኛ ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኡማ ጋር ተቀራራቢና ተመሳሳይ አይነት ይዘት ያላቸው ስለሆነ ቁርአን ላይ በብዛት አላህ ጀለ ወዓላ ደግሞት ደጋግሞት እናገኘዋለን ማለት ነው። ና
ጠይብ ኢንሻአላህ እንግዲህ ያው ቀደም ኡስታዝ ተውፊቅ እንዳነሳኸው ነው፣ አላህ ስብሓነሁ ወተዓላ በጣም ብዙ ቦታ ላይ ስለ ነቢላሂ ሙሳና ስለ ፊርዓውን የነበረው ሂደት በሰፊው በዝርዝር የተተነተነባቸው ብዙ የቁርአን ምዕራፎች አሉ። በጣም ብዙ፣ ሐታ ከምን ጀምሮ ገና ከልጅነታቸው ጀምሮ ማለት ነው። ነቢላሂ ሙሳ ዓለይሂ ሰላቱ ወሰላም የተወለዱበት ጊዜ በጣም ከባድና ፈታኝ ጊዜ ነበረ። በተለይ ፊርዓውን ሲያደርጋቸው ሲያጠፋቸው ከነበሩ ጥፋቶች ውስጥ አንደኛው የሱሙነኩም ሱአል ዓዛብ ይላል አላህ ስብሓነሁ ወተዓላ፣ የቅጣት አይነቶችን ያቀምሷችሁ ነበረ። ከነዛ ከቅጣት አይነቶች ውስጥ ደግሞ ዩዘቢሑነ አብናአኩም ወየስተሕዩነ ኒሳአኩም ወፊ ዛሊኩም በላኡ ሚን ረቢኩም ዐዚም።
አብናአኩም ኒሳ ሚን ረቢኩም ዐዚም።
እንግዲህ ወንድ ልጆቻችሁን ያርድ ነበረ። እንግዲህ ከጭካኔው በጣም ጨካኝ ነበር ፊርዓውን። እዝነት የሚባል ነገር ቅንጣት ልቦናው ላይ አልነበረበትም፣ አልፈጠረበትም አስለን ማለት በጣም ጨካኝ አረመኔ ነበርና በጣም ሲያሰቃያቸው ነበር፣ ሲገድል ነበርና ነቢላሂ ሙሳ ደግሞ የተወለዱበት አጋጣሚ በዛች ጊዜ ላይ ነው ማለት ነው። ወንዶች የሚገደሉበት የሚታረዱበት ጊዜ ላይ ነበርና በዛች ጊዜ ሲወለዱ የእናታቸው ጭንቀትና የነበረውን ሂደት አላህ ስብሓነሁ ወተዓላ ከታች ጀምሮ ይቀስስልናልና እናትየዋን አላህ ስብሓነሁ ወተዓላ ኢልሃም አድርጎላት የነበረችበትን ጭንቀት ሁላ ሲገልጽ አላህ ስብሓነሁ ወተዓላ إن كادت لتبدي به لولا أن ربطنا على قلبها። ሱብሓነላህ፣ አላህ ስብሓነሁ ወተዓላ ልቦናዋ ላይ ባያረጋጋት ኖሮ ያለውን ሚስጥር በአጠቃላይ ልትዘረግፍ የተቃረበችበት አጋጣሚ ነበርና ከውልደታቸው ጀምሮ ነው የነቢላሂ ሙሳ ታሪካቸው የሚናገረው ማለት ገና ከልጅነታቸው ጀምሮ።
እንግዲህ የነቢዩላህ ሙሳ ዓለይሂ ሰላም ታሪክ እና የፊርዓውን ታሪክን ነው የምናነሳው። ከፊርዓውን ጋር በኑ እስራኤሎች መቼ ነው ግንኙነት የጀመሩት ወደሚለው ስንመጣ አላህ ስብሓነሁ ወተዓላ እንግዲህ ሱረቱ ዩሱፍ ላይ እንደነገረን በዩሱፍ ዓለይሂ ሰላም አማካኝነት ወደ ሚስር ምድር በኑ እስራኤሎች መጥተዋል ማለት ነው። ከዛ በኋላ እንግዲህ ከሚስር ሰዎች ጋር አብረው ይኖሩ ነበረ። በተለያዩ ጊዜያቶች የሚነግሱ ነገስታቶች አንዳንዶቹ እያቀረቧቸው፣ አንዳንዶቹ ደግሞ በኑ እስራኤሎች ላይ በዘር አማካኝነት እያገለሏቸው ይቀጥሉ ነበር። እናም በሙሳ ዓለይሂ ሰላም ዘመን ደግሞ የነበረው ፊርዓውን እንግዲህ ያው የግብፅ ገዢዎች አብዛኞቹ በዛን ጊዜ የነበሩት ፊርዓውን የሚል የማዕረግ ስም ነበር የሚሰጣቸው ማለት ነው። እና በእሳቸው ዘመን የነበረው ፊርዓውን ደግሞ አንደኛ በዘረኝነት በጣም ችግር የነበረበት ሰው ነው። በተጨማሪ ደግሞ በዛን ሰዓት ላይ የነበሩ አንዳንድ ሳሒሮች፣ ጠንቋዮች፣ የነገን እናውቃለን የሚሉ የሆኑ ሰዎች የተለያዩ ነገሮችን እና ሁኔታዎችን በመከታተል ለፊርዓውን የነገሩት ነገር ነበር። ምንድን ነው ያሉት? የሚወለድ ልጅ አለ ከበኑ እስራኤሎች፣ ይህ ልጅ ያንተን ንግስና በሙሉ የሚወርስ የሚያጠፋ ይሆናል ብለው ነግረውታል። ስለዚህ ይህንን አላህ ሱብሓነሁ ወተዓላ ቀዳ አድርጎ የሚያመጣውን ነቢይ ወይም ደግሞ የፊርዓውንን ነገር ሁሉ የሚያወዳድመውን ሰው ለማጥፋት በሚል ሴቶቹን እያስቀረ እያተረፈ እየተወ ወንዶቹን ደግሞ የሚወለዱትን በሙሉ ይገል ነበር ማለት ነው። ታዲያ በዚህ ሁኔታ ላይ ነበር ነቢዩላህ ሙሳ ዓለይሂ ሰላም የተወለዱት። ያወላደዳቸውን ሁኔታ ከታች አንስቶ እስከ ነቢይ ሆነው ከፊርዓውን ጋር እስከነበራቸው ትግል ከዛም አልፎ የነበሩትን የበኑ እስራኤሎችን ታሪክ አላህ ሱብሓነሁ ወተዓላ በተለያዩ ሁኔታዎች ቅድም እንዳልነው ደግሞ ደጋግሞ ይገልጽልን ነበር ማለት ነው። እናም ይሄ ብዙ ትምህርቶችን የሚያስተምር ነው። ሐታ ከእናትየው ራሱ ብንነሳ ማለት ነው። እንግዲህ ምን ያክል በአላህ ላይ ያላት ተወኩል ይታያል። ልጁ እንግዲህ ልክ ሊወለድ ሲል ሰዎች ይመጣሉ። እነኛ የሚያዋለዱት ያዩና ወንድ ከሆነ ለፊርዓውን ይሰጣሉ። ሴት ከሆነ ደግሞ እንዲተው ያደርጋሉ። እንግዲህ በዚህ አይነት ሁኔታ ነው ነቢዩላህ ሙሳ ዓለይሂ ሰላም በጣም በድብቅ ወለደች። ከዛ በኋላ አላህ ሱብሓነሁ ወተዓላ እንደወለድሽ ምንድን ያላት? فألقيه في اليم ብሎ ነው አላህ ሱብሓነሁ ወተዓላ ወሕይ የጣለላት ማለት ነው ልቧ ላይ። فألقيه في اليم። ከዛ ምን አላት? إنا رادوه إليك وجاعلوه من المرسلين። ቃል ገባላት አላህ ሱብሓነሁ ወተዓላ፣ إنا رادوه إليك وجاعلوه من المرسلين፣ እኛ ወደ አንቺ የምንመልሰው እንዲሁም ደግሞ ከመልእክተኞች የምናደርገው ነን ይላታል አላህ ሱብሓነሁ ወተዓላ። ስለዚህ ምን አድርጊ? فألقيه፣ እንደው የብስ ላይ እኮ ጣዩ አይደለም የተባለው፣ ባህር ላይ ጣዩ፣ ሳጥን ውስጥ አስገብተሽ ባህር ላይ ጣዩ ነው ያላት አላህ ሱብሓነሁ ወተዓላ። ስለዚህ ተመልከት፣ الثقة بالله፣ በአላህ ሱብሓነሁ ወተዓላ የነበራት መተማመን። እንግዲህ ሱረቱል ቀሰስ አላህ ሱብሓነሁ ወተዓላ የነገረን ሱረቱል ቀሰስን ብናይ ሱረቱ ثقة ብንለው الثقة بالله عز وجل፣ እንዴት ነው ሰዎች በአላህ ሱብሓነሁ ወተዓላ ላይ ያላቸው እርግጠኝነት፣ በሱ ላይ ያላቸው መደገፍ፣ የበሱ ላይ ያላቸው ተስፋ መጠንከርና መበርታትን የሚያሳይ ነው ማለት ነው። ዓለም ላይ ምንም እርዳኝ የሚባል ሰው በሌለበት፣ ማንም የሚያግዝ በሌለበት አላህ ሱብሓነሁ ወተዓላ ያዘዛትን ብቻ አንስታ ልጇን በሳጥን ውስጥ አድርጋ ባህር ላይ ወረወረች ማለት ነው። አላህ ሱብሓነሁ ወተዓላ ነው ይህንን የሚነግረን፣ وأوحينا إلى أم موسى أن أرضعيه فإذا خفت عليه فألقيه في اليم ولا تخافي ولا تحزني إنا رادوه إليك وجاعلوه من المرسلين ይላል አላህ ሱብሓነሁ ወተዓላ።
እዚች ጋር እንደው ትንሽ ወቅፋ እናድርግና ሐቂቃ የቁርአኑ አገላለጹ ራሱ በጣም በሚገርም ሁኔታ ነው አላህ ስብሓነሁ ወተዓላ ያስቀመጠው። አላህ ስብሓነሁ ወተዓላ ወደ ነቢላሂ ሙሳ እናት ወሕይ ያደረግኩኝ ይላል። እንግዲህ ኢልሃም ነው ያደረገላት ማለት ነው። አላህ ስብሓነሁ ወተዓላ እንደሚታወቀው በሸሪዓችን የሴት ነብይ የለም አይደል እንዴ? የሴት ነብይ የለም። አላህ ስብሓነሁ ወተዓላ ወደ ልቧ ኢልሃም ነው ያደረገላት፣ አሳወቃት ማለት ነው። ይህን አላህ ስብሓነሁ ወተዓላ የነገራትን ነገር በጌታዋ በአላህ ስብሓነሁ ወተዓላ ላይ ተማምና፣ እናት እዝነቷ ይታወቃል፣ ርህራሄዋ ይታወቃል። እንኳን የወለደችውን ልጅ ገና ጨቅላ የሆነን ህፃን ሳጥን ውስጥ አስገብቶ የጌታዋን የአላህ ስብሓነሁ ወተዓላን ቃል ተገን አድርጋ ባህር ውስጥ ወይም ወንዝ ውስጥ መጨመር ይቅርና፣ እንግዲህ እናውቃለን እናቶች ራስ ባሉበት ሰዓት ላይ ሽንት ደርሰው እስኪመጡ ድረስ ልጃቸውን አያምኑም አይደል እንዴ? በጣም ነው እንትን የሚሉት። በዚህ ልክ አላህ ስብሓነሁ ወተዓላ የገባላትን ቃል ኪዳን ተስፋ አድርጋ፣ አላህ ያዘዛትን ነገር ተግባራዊ አድርጋ ልጇን እንግዲህ ባህር ውስጥ ልታስገባው ነው ማለት ነው። ገና ጨቅላ መናገር የማይችል፣ ደልቶኛል ከፍቶኛል ብሎ የማይናገርን ማለት ነው። ሁለተኛ የአላህ ስብሓነሁ ወተዓላ ቃል አገባቡ በራሱ ማለት ነው። በጣም ተውኪዳቶች ባሉበት አገላለጽ ነው አላህ ስብሓነሁ ወተዓላ إنا رادوه إليك وجاعلوه من المرسلين بكل ثقة ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ قادر على كل شيء፣ ነገ ምን እንደሚከሰት፣ ይህ ህፃን ነገ አድጎ ምን ደረጃ ላይ እንደሚደርስ አላህ ስብሓነሁ ወተዓላ ቀድሞ ያውቀዋል። ያንን ነገር ነው አላህ ስብሓነሁ ወተዓላ ገና ሙርሰል እንደሚያደርገው። እሷ ያለችው እንግዲህ ስጋቷ ይሄ ህፃን ከመችመች ታረደብኝ የሚል ስጋት ላይ ነው ያለችው። አላህ ደግሞ ገና ሙርሰል እንደሚያደርገው መናገሩ በራሱ የቁርአን አገላለጹ የአላህ ስብሓነሁ ወተዓላ ቻይነቱ፣ ዒልምነቱ፣ አዋቂነቱ፣ ቀድ አሓጠ ቢኩል ሸይእን ዒልማ፣ ምንም ከሱ እውቀት የሚያመልጥ ነገር እንደሌለ አገላለጹ ራሱ እጅግ በጣም የሚያጅብ ነው ማለት ነው።